እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ከፀሐይዋ ፊት ለፊት ቁጭ ብዬ ነው የምቀርጸው። አብዛኛው ጊዜ content ኦቼ ለታናናሽ እህቶቼ ብዬ ነው የምሰራው። ዛሬ በጣም disappointed ሆኜ ነበር አንድ ቪዲዮ እያየው እና I wish እንደዚህ አይነት ቪዲዮ ባይለቀቅ because I don't see the point። ጥቅሙ አይታየኝም፣ አስተማሪነቱ አይታየኝም። ሊደረግ የታሰበው ነገር አልገባኝም። Anyway አየሁትና አገባደድኩት። ግን ከዛ መማር ያለብንን የተወሰነ ነገር ልነግራችሁ ነው የመጣሁት። ያላያችሁ አትዩት፣ ምንም ያን ያህል የሚጠቅም ነገር ስለሌለው ማለት ነው። ግን I would like to say something። እንደ ሴት daddy issue ሲኖርብን በህይወታችን ያለፍንባቸው ቤቶች፣ family ዎቻችን፣ ልጅነታችን አሁን ላለንበት ጤናማ ሁኔታ ወይም የተበላሸ ሁኔታ ዋና መንስኤ እንደሆነ ሁል ጊዜ እንደማወራ ታውቃላችሁ። እና በጤናማ ቤተሰብ አለማደግ ደግሞ በጣም ከባድ impact አለው እኛ life ላይ ማለት ነው። አብዛኛውን ጊዜ የማይታወቀን የማይታየን ግን በእያንዳንዱ ግንኙነቶቻችን ላይ ተገልጦ የሚወጣ ብዙ ችግር አለ። With this ዛሬ እዚች ልጅ ቪዲዮ ላይ ያየሁት ነገር ምንድን ነው? Complete አካል የለበሰ daddy issue ነው ያየሁት። ወይም ደግሞ በአባት አለመገኘት ምክንያት ወይም ጤናማ ያልሆነ አባት ቤት ውስጥ ሲያሳድገን የሚፈጠርብን daddy issue ነው ያየሁት እና ይሄንን ነገር ነው explain ላደርግላችሁ የፈለኩት። በመጀመሪያ ደረጃ I wish ደፍራችሁ social media ላይ ባትወጡ በጣም ደስ ይለኛል። Social media ላይ story ያችሁን እየይዛችሁ የምትወጡ ሰዎች ምን benefit እንደሚያደርጋችሁ በደንብ አድርጋችሁ ልታስቡ ይገባል። አንዳንድ ሰዎች social media ላይ ሲወጡ either story ያቸው ተነግሮ ሌላ ሰው ሊጠቅም ይችላል፣ ወይም ደግሞ አንዳንዶች ፍትህ ሊፈልጉ ይችላሉ። አንዳንድ ታሪኮች ግን ከጥቅማቸው ጉዳታቸው ያመዝናል። በተደጋጋሚ ስነግራችሁ privacy ልመዱ፣ ነገራችሁን privately ማድረግ ልመዱ። I wish 20ዎቹ ላይ ባውቅ ኖሮ ኑሮዬን እንዴት እንደምኖር እላችኋለሁ። Right? ለዛ ነው አንዳንድ ነገራችሁን in private አድርጉ፣ privately ነገራችሁን ጨርሱ የምልበት ምክንያት ይሄ ነው። ምክንያቱም አንዳንድ ነገር public ከወጣ በኋላ ከጥቅሙ ጉዳቱ ነው የሚያመዝነው። አሁን እኔ እቺ ልጅ የተጠቀመችው ጥቅም አለ ብዬ አላስብም። I'm not judging her ግን ተናድጃለሁ። እውነቱን ለመናገር በጣም ነው disappointed የሆንኩት። አንዳንድ ነገሮች እንኳን filter አልተደረጉም፣ እንደወረደ ነው የቀረበልን እና እኔ I don't think ያስተማረ አልመሰለኝም። የተማራችሁ ካላችሁ well እንግዲህ ጥሩ ነው። ያስተማረ አልመሰለኝም። It was just ለአንዳንድ content creator ኦች በጣም ሊጠቅም ይችላል። Attention ያስገኛል፣ ገንዘብ ያስገኛል። ለባለ ታሪኩ ግን ጥቅሙ I didn't see it እና it was painful ለእኔ። ታናሽ እህቴ ብትሆን እያልኩኝ ነው ያየሁት። ማለት how furious I would be፣ እንዴት react እንደማድረግ እያሰብኩ ነበር ያወራሁት። So ከታሪኳ ምን መማር አለብን? ዞሮ ዞሮ የሰዎችን ታሪክ የማወራበት ምክንያት ምንድን ነው? Lesson የምንወስድ ከሆነ ነው። So ከታሪኳ ምን እንማር የሚለውን ነገር explain ሳደርግላችሁ
ያሳለፍሽው ልጅነት ሲኦል ነው። ግን ከሁሉ በላይ ደግሞ ያስገረመኝ በዛ ሁሉ ስቃይና መከራ ውስጥ አልፈሽ የስቃይ ስቃይ የሆነ relationship ውስጥ ገብተሽ ነበር። ስለ relationship እናወራና ስለ ልጅነትሽ እናወራለን። እንዴት ነበር relationship ሽ?
ፌስቡክ።
በፌስቡክ?
እሱንም።
ምንም ፍቅረኛ ኖሮሽ አያውቅም?
ይሄ የህፃንነት መጨቃጨቅ ምናምን አለ። ግን ደግሞ ይሄ serious relationship ኖሮኝ አያውቅም። ፈራለሁ።
ወደሽው ነበር ግን?
በጣም። ከወንድ ልጅ ጋር ያን ያክል ቀርቤ አላውቅም። እንዴት ነው በቃ ይሄ ሁሉ ነገርን የምትነግረው ሰው አለ። ለማንም ለማንም ለሴት ጓደኛ ያልነግራትም እንደዚህ ሆኜ እንደዚህ ሆኜ እንደዚህ በቃ አንተ በጣም ሌሊት እናወራለን። አንድ ቀን ልቤን አሞኝ ራሴን ስቼ ቤተሰብ በጣም ተጨንቋል። ተሽሎኝ ተነስቼ አሞኝ እኮ ነበር ተናደው ማለት ነው። እህቶቼ እሷ ምን ሆና ነው እንደዚህ ስልክ የምታወራው? በጣም እያበዛ አያውቁኝም። እኔ በዛ ማንነት በቃ አሞኛል እኮ ቢያዝኑልኝ አልቻሉም።
ከተለከፍሽ እኮ።
ተናደዱ። በእናትሽ እረፊ ይለኛል።
አታውሪኝ።
አዎ በእናትሽ አይ እረፊ ተኝ፣ እረፍት ያስፈልግሻል አይነት ነው። የምሰማ አይነት ሰው አይደለሁም። By the way ምን አገባክ ነው የምለው። ምን አገባክ ነው አይደለም ማውራት ምን አገባክ እቆጣለሁ።
Okay እሺ።
የምፈልገውን ነገር እንዳደርግ እንድትፈቅድልኝ አላውቅም።
ምኑ ነበር ግን በጣም የወደድሽለት? የምር? አዎ፣ እውነተኛ ፍቅር ግን ያዳምጥሻል በጣም።
በጣም በኢየሱስ ስም።
ቁመቱ ምናምን እንዴት ነው? ደረቱ፣ ቁመናው?
በአካል አላውቀውም።
Really? Still to this day?
Yeah.
This day?
Yeah፣ በአካል አላውቀውም።
እያንዳንዱ ነገር fatherless ከመሆን ወይም ደግሞ ጤናማ አባት ከማጣት ምክንያት የተፈጠረ ጉዳይ ነው። ወይም ደግሞ አባቷ በስሜት በሚያስፈልጋት ነገር በሁሉ ነገር አብሯት አለመሆኑ እንደዚህ አይነት ልጅ እንድትሆን አድርጓታል። ከንግግሯ ምን ተረዳው መሰላችሁ? የመተው አለባት፣ እንዳትተወኝ፣ እንዳትጎዳኝ፣ እሺ እንዲና እንዲህ የምንላቸው ነገሮች
ብዙ ጊዜ ነግሬክ ነበር አትጉዳኝ ብዬ።
ከዚህ በፊት በደረሰብን በችግር ምክንያት የምናሳየው ንግግር ሊሆን ይችላል።
እንዳይጎዳኝ በጣም ብዙ ጊዜ ነግሬዋለሁ። እሱ ብቻ አይደለም፣ just ታሪኬን ሁሉ ነው የነገርኩት። እንዲያዝንልኝ ነው የነገርኩት።
እንደዚህ አይነት ሰው በጣም attention ይፈልጋል። ለምን? አባቷ ጋር ያጣችውን ነገር ከውጭ ሰው ካገኘችው እርግጠኛ የምትሆነው ነገር ምንድን ነው? ተፈላጊ ነኝ። አባቴ አይፈልገኝ እንጂ ሌላ ወንዶች ይፈልጉኛል። ቤት ውስጥ ያላገኘውን attention ከውጭ ለማግኘት በጣም strive ያደርጋል።
ግን ያደምጥሻል በጣም፣ ግን ያደምጥሻል በጣም።
በጣም በኢየሱስ ስም።
ቁመቱ ምናምን እንዴት ነው? ደረቱ፣ ቁመና? Really? Still to this day?
Yeah.
This day?
So በ relationship መካከል የምታስበው being heard ወይም መሰማት ሰው እንዳላት እንዲሰማት ያደርጋት ነበር። ወይም ደግሞ ረዥሙን ሰዓት ወይ የደበረውም ቢሆን ወይ በደበሪያውም አርጓት ቢሆን ሲሰማት attention እንዳገኘች ይሰማታል። የ trauma ችግሩ ይሄ ነው። የሆነ ትንሽ attention የሚሰጠን ሰው ካገኘን ነፍሳችንን ነው የምናፈሰው። ነፍሳችንን ያፈሰስን እንደሆነ እነዚህ ሰዎች same energy አይኖራቸውም። እሷ ያንን ስታወራ እሱ ሌላ girlfriend ይዞ ነበር most definitely። ምክንያቱም girlfriend ባትኖረው ስለ ሰርግ አያስብማ። እሷ boyfriend ኤ ነው ብላ ስታስብ እሱ ካሜራማኑ አረጋት። አባቶቻችን በቂ attention ካልሰጡን ያንን attention ከሌሎች ሰዎች በማግኘት የጎደለንን የአባቶቻችንን ፍቅር ለማግኘት በጣም strive እናደርጋለን። ይሄን strive ስናደርግ ደግሞ ትልቁ ችግር የሚፈጠረው በጣም ጥብቅ የምንል እንሆናለን። በጣም ፈላጊ፣ በጣም attention የምንፈልግ፣ በጣም validation የምንፈልግ እንሆናለን። በጣም በተደጋጋሚ ሰምታችኋት እንደሆነ ትተኸኝ እንዳትሄድ፣ እንዳትለየኝ የመሳሰሉ ብዙ ነገሮችን ትነግረዋለች። ለምን? ማረጋገጫ ስለምትፈልግ ማለት ነው።
በቃ በጣም የሚረዳ ሰው ሲሆን እንዳታጣው ትፈራል። እና ይሄ እንዴት ነው፣ አንዳንዴ ብዙ ነገርህን ማጣት የለመድክ ሰው ስትሆን፣ ግልጽ ነው የተናገርኩት። እኔ በጣም ብዙ ነገሬን ያጣው ሰው ነኝ አልኩኝ። ስለዚህ እንዳጣ እንዳትፈቅድልኝ አልኩት። የሚያስጠላ ፍጥሩ ነው ወንድ ልጅ። እንዲህ እውነት እወድሻለሁ እወድሃለሁ እኮ አልተባባልንም፣ ግን ይሄ አለ ማን የማትናገረው አለ አይደል?
ሴትነት ይዞሽ።
እሱም አይናገርም እኔም አልናገርም። እና ይሄ በቃ እወድሻለሁ እወድሃለሁ የለም እኛ መካከል፣ ግን በቃ አለሁልሽ አለሁልህ አይነት ነገር ነው የኔና የእሱ ነገር። ከዛ እንዳይጎዳኝ በጣም ብዙ ጊዜ ነግሬዋለሁ። እሱ ብቻ አይደለም፣ just ታሪኬን ሁሉ ነው የነገርኩት።
አባቶቻችን abandonment ሲኖርብን እኛ ራሳችን ላይ የማንሰራ ከሆነ አባቶቻችንን የመሰሉ ሰዎች date እናደርጋለን። ሰምታችኋል። ወንዶች ሄደው ሄደው እንደ አባቴ ይሆናሉ ወይም እንደ አባቴ ይጎዱኛል።
ምድር ላይ አልኩት ወንዶች ሄደው ሄደው ወደ አባቴ ገጸ ባህሪ የሚያደሉበት part አለ።
ለምንድን ነው እንደ አባቶቻችን የሚጎዱን መሰላችሁ? Emotionally available ባልሆኑ ሰዎች የመሳብ tendency አለን፣ የመሳብ ማንነት አለን። ያኛው ሰው የሚርቅ ስለሆነ ያንን ሰው convince ካረኩት፣ እንዲወደኝ ካረኩት okay እኔ ተወዳጅ ነኝ ማለት ነው የሚለውን ነገር understand ለማድረግ በጣም እነዚህን ሰዎች chase እናደርጋለን። Chase በማድረግ ውስጥ ደግሞ ራሳችንን ነው የምናጣው። እና በነገራችን ላይ አባቶቻችንን የሚመስሉ ባሎች እንደምናገባ ታውቃላችሁ ይባላል በጣም። እስቲ ባሎቻችሁን እዩና አባቶቻችንን እዩ። ለምን? አይምሯችን የለመደውን ነገር grab ማድረግ ወይ መሳብ ይወዳል። ስለዚህ አንዳንድ ምርጫዎቻችን የ trauma ችን ውጤቶች ሊሆኑ ይችላሉ።
ሰበርከኝ። እኔ እናንተ ስናወራ እንደዚህ አይነት ርዕስ አልነበረም። እኔ እናንተ መካከል ብዙ ጊዜ ነግሬክ ነበር አትጉዳኝ ብዬ አልኩ።
አንዳንድ ነገሮቻችንን በማስተዋል ማንሄድ ከሆነ፣ አንዳንድ silly mistake የምንሰራ ከሆነ backfire የሚያደርገው ተመልሶ የሚመጣው እኛ ላይ ነው። እና አንዳንድ pain ያለው story ያችሁን ለራሳችሁ ያዙት። ለራሳችሁ መያዝ ካልቻላችሁ ሳይኮሎጂ ባለሙያ ጋር ሂዱ እባካችሁ። Social media ላይ የዩቲዩብ ማሻሻጫ አትሁኑ። Worth አያደርግም። አዋሳ በጣም ቅርብ ነው። አዋሳ በትንሽ ብር መሄድ ይቻላል። እሱ መሄድ መምጣት አይፈልግም። እሷ መሄድ የማትችልባቸው ብዙ ምክንያቶች አሉ።
በጣም ቅርብ አይደል እንዴ? ለምንድን ነው እንገናኝ ያላልሽ ወይም እንገናኝ ያላለው?
እመጣለሁ ነው የሚለኝ።
ልምጣ ስትይስ?
አይፈቅድም። ምክንያቱም no አይደለም እሱ አንደኛ እኔ መሄድ አልችልም፣ ስራ አለብኝ።
ለምን?
ሲቀጥል ደግሞ Busy ነው በጣም።
እሱስ?
ይሄ እንዴት ልበልክ፣ የአንድ ድርጅት ማኔጀር ምናምን ነገር
ለምን የሀገር ማኔጀር ለምን?
No, እንደዛ አይደለም።
No, ይኸውልሽ፣ እኔ
ብቻ እንድንገናኝ ቀን ቀን አበጅተን ነበር ለመገናኘት እና እንደምንገናኝ ነው ማውቀው።
አንድ ሰው busy ነኝ ሲል ምን እያለሽ እንደሆነ ልንገርሽ። I have ከአንቺ ይበልጡ ብዙ priority ዎች አሉኝ እያለ ነው። ማንም ሰው እዚህ ምድር ላይ busy አይደለም።
I don't know ምን ያህል ጊዜ እንዳወሩ I don't know፣ ግን just because conversation maintain ስላደረጉ እሷ የምታስበው ፍቅረኛዋ እንደሆነ ነው። እሱ possibly የሚያስበው casual conversation ነው። ወንዶች ጎበዞች ናቸው። አራት አምስት ሴት ሊያዋሩ ይችላሉ። Casual conversation። እኛ እንደዛ አይነት ነገር አንችልም። እሷ ፍቅረኛዋ እንደሆነ የምታስበው፣ I don't think እሱ እንደዛ ያስባል ብዬ አላስብም። አዋራ ምናምን ብለን clingy ስንሆን እነሱም መደበሪያ ሊያደርጉን ይችላሉ። I don't think ከዛ side interest ነበር ብዬ ማሰብ አልችልም። I'm sorry to say this። ለምን አንድ ሰው interest ቢኖረው ማድረግ የሚችለውን ነገር ያደርጋል። እኔ ብዙ የሆነ fantasize እንድታረጉ የሚያስፈልጋችሁን ነገር አይደለም ምነግራችሁ፣ ግን አንድ ወንድ ፍቃደኛ ከሆነ፣ ሊያይሽ ከፈለገ at least he makes time አይደለም። ግዴታ now and then መምጣት ይኖርበት አይኖርበት አይደለም የኔ point። ግን at some point ልትገናኙ ትችሉ ነበር። Well, ያ ነገር አልተፈጠረም። ስለዚህ ለእኔ ምን signify ያደርገኛል? He's not that much interested። Interest ኡ የነበረው እሷ ጋር ነው። በጣም desperation ያላቸውን ሀሳቦች ሁሉ ትገልጥ ነበር። For this matter አሁን ላይ display የምታደርገው ባህሪ፣ strength ዋ፣ የምትስቀው ነገር maybe we think like she's over it ወይም ደግሞ በቃ አልፋዋለች ሊሆን ይችላል። ግን deep down still feel of rejection ቀላል ነገር አይደለም። እና ስለዚህ እያንዳንዱ relationship ላይ ስትገቡ wisely ውሳኔያችሁን አድርጉ። እባካችሁ አስተውሉ። የማይነገር ነገር social media ላይ